ሰላም ውድና የተከበራችሁ ውድ ቤተሰብ እንደምቆያችሁ ሰላማችሁ ይብዛልኝ። ሀገራችን ኢትዮጵያ እግዚአብሔር አምላክ ይጠብቅ፣ ሰላም፣ አንድነት፣ ፍቅርና ያድለን ማለት ነው። ውድ ቤተሰብ እንግዲህ ዛሬ ወደ መጣሁበት ጉዳይ ልግባ ማለት ነው። ውድ ቤተሰቦቼ እናንተም like share በማድረግ ከጎኔ ሁኑ ማለት ነው። ሰው ራሳችን ተያይዘን እንድናድግ ማለት ነው። ውድ ቤተሰብ እንግዲህ ሰሞኑን በ social media ላይ ሲዘዋወር የነበረ የካሌብ እና የሰማይ ጠሩ ብሎታል እዛ ጋ ማለት ነው። እና እንግዲህ ወንድማችን የእውነት ካሌብ ባለትዳር ነው። ልጆችም እንዳሉት ልጅ እንዳለ ቢያንስ ምናልባት ሁለት ልጆች ከሆኑ አላውቅም፣ እግዚአብሔር ያሳድግለት። እና ወንድማችን የእውነት በቃ ቀስ ያለ ረጋ ያለ ልጅ ነው። ያው ሁላችንም በድራማ በፊልም ላይ እናያለን፣ ግን ደግሞ የተረጋጋ ረጋ ያለ ልጅ ነው ማለት ነው። ውድ ቤተሰብ እና እንግዲህ ሰሞኑን ያው አግብተዋል፣ ቀለበት አድርገዋል፣ ሌላ ትዳር ነበረ። እንደገና በፊትም እንደዚህ ቀለበት እያደረገ ነበር። አሁንም ደግሞ አግብተዋል እያሉ እንግዲህ ያው ፎቶ እንደምናየው ማለት ነው። ብዙዎቻችን ያው መነጋገር አድርጎታል ማለት ነው። ውድ ቤተሰብ ግን ደግሞ እነሱ የተነሱት ፎቶ ያው ለፊልም የተዘጋጀ ወይንም ደግሞ ብዙዎች በጨዋ እጅ የሰሩ የተረባረቡበት ፊልም ለዛ የተዘጋጀ እንደሆነ እንግዲህ እነ ጉርሻም ጽፈዋሉ። እና ብዙዎች ያው ለፊልም እንደሆነ እና በዛ ምክንያት የተዘጋጀ እንደሆነ ያው ገልጾልናል ማለት ነው። ውድ ቤተሰብ መቼም አንዳንድ ጊዜ ታዋቂ ሲሆኑ ወይም ደግሞ አርቲስቶች ትንሽ ነገር የሆነ ነገር ለየት ያለ ነገር ሰው ካየ ያው ታዋቂ ስለሆኑ በትንሽ ነገር ስማቸው ይነሳል ወይንም ደግሞ በቃ እከሌ ምናልባት ሲጋቡም ሰርግ ሲያደርጉም ካላየናቸው ምናልባት አግብተዋል የሚል እና ከክፋትም ወይም ደግሞ ከሌላ ነገር ሳይሆን ሰው ያው በደስታ ምክንያቱም የሚወዱትን ሰው የሚከታተሉትን ሰው ይሄ ልጅ አሁን ተከታታዮቹ ብዙዎች ናቸው፣ የሚወዱትም እንደዛው ብዙዎች ናቸው። እና ከክፋት የተነሳ አይደለም መቼም ቪዲዮ የሰርተው ግማሹም እንኳን ደስ አለ ትዳራችሁ ያማረ የሰመረ ይሁን እንኳን ደስ አላችሁ የሚሉትም አሉ ማለት ነው። ይሄ ከቅንነት የመነጨ ነው እንጂ ከክፋት አይደለም። መቼም አንድ ሰው ትንሽ ያው ነገሩን ማጣራት መልካም ነው። እውነት ሰርግ ነው ወይ እውነት አግብቶ ነው ወይ እውነት ቀለበት ነው የሚለውን ነገር አጣርቶ መናገሩ ይሄ ትክክል ነገር ነው። ነገር ግን ምኞታቸው ደግሞ ለክፉነት አይደለም ብዬ ነው የምወስደው ማለት ነው። ምክንያቱም ሰው ለሚወደው ሰው፣ ለሚያከብረው ሰው፣ ቦታ ለሚሰጠው ሰው ነው ስሜቱን ደስታውን የሚገልጽለት ማለት ነው። ውድ ቤተሰብ እና ብዙዎች ቪዲዮ ሰው የሰሩትን ቪዲዮ ሰርተው የለቀቁትን ከክፋት የመነጨውን ደግሞ ለሌላ ነገር አይደለም፣ ደስታቸውን ለመግለጽ ብዙዎች እንኳን ደስ አላችሁ፣ እንኳን ደስ አለህ፣ በቃ በሱ ስራ በኩልም ብዙዎች ይናገራሉ ማለት ነው። ውድ ቤተሰብ እና ከክፋት ወይም ደግሞ ለክፋት አስቦ አይደለም ሌላችሁ ፈልጌ ነው ማለት ነው። ውድ ቤተሰቦች እንግዲህ ተወዳጁ አርቲስታችንም ጤና እድሜ ያድለው። የእውነት መልካም ሰው እንደ ልክ እንደ መልኩ እንደ ቁመቱ ንግግሩ ለነገሩ መልካም ነው። በቃ ሰው ያስታውቃል። እና ቤተሰቦቹንም እግዚአብሔር አምላክ ይባርክለት እና በጣም የሚወደውና የሚያከብረው እንዳለው ይነገርለታል ማለት ነው። ውድ ቤተሰቦችዬ እና ይሄንን ለውድ ቤተሰቦችዬ ለማስተላለፍ ነው ማለት ነው። ውድ ቤተሰብ እና ብዙዎቻችን ምናልባት በብዙ ጊዜ ለምሳሌ የሆነ ሰው አግብቶ ትዳር ይዘው ትላንትና ትዳር አለ አግብተዋል ሲባል በዛሬ ሰዓት የእውነት ከሆነ በጣም ከባድ ነው። ምክንያቱም በአሁኑ ሰዓት ትላንትና ተጋቡ ዛሬ ተፋቱ፣ ልጆች የነበራቸው እንዴት ልጆች እያሉ ምናምን ይባላል። ግን በአሁኑ ሰዓት በጣም ከባድ ሆኗል የምር ማለት ነው። ድሮ በድሮ ሰዓት ቢሆን፣ በእናቶቻችን በአባቶቻችን ሰዓት ቢሆን ትዳር ክብር ነው። ፍቅር ማለት እውነተኛ በቃ እውነተኛ ፍቅር ነው። በአሁኑ ሰዓት ግን በቃ ማንም ሰው በቃ በስም ብቻ ፍቅር ፍቅር ይላሉ። ነገር ግን በብዛት በሚዲያ በተለያየ መንገዶች ይገናኛሉ። ግን ደግሞ ልክ እንደዛው በስልክ ጀምሮ በስልክ ያልቃል ማለት ነው። ብዙዎች ይሸወዳሉ። ምክንያቱም መጀመሪያ ሳይተዋወቁ፣ መጀመሪያ ከየት ነው ወዴት ነው መግባና መውጫ ሳይታወቅ ወደ ትዳር ህይወት ወይም ደግሞ ወደ ፍቅር እንገባና ከዛ በኋላ ሳናውቀው ደግሞ ሳይገባን ደግሞ መለያየት ይመጣል። ከእነሱ ሁለታቸው ቢለያዩ መልካም ነው። ግን ልጅ ይወልዳሉ። ልጅ ከተወለደ በኋላ ደግሞ የልጅን ህይወት፣ ልጅ መቼም ከእናትና ከአባት ጋር ማደግ አለበት። ልጅ የእናትና የአባትን ፍቅር አግኝቶ ቢያድግ የተመረጠ ነው፣ መልካምም ነው። ምክንያቱም አሁን ለምሳሌ ሁለቱ ቢለያዩ ቢፋቱ መሀል ላይ ልጁ ይጎዳል። ወይ የእናት ፍቅር ወይ አባት ፍቅር እያማረው እናትን ወይን አባትን እየናፈቀ ይሄ ልጅ በህሌና እያሰበ ያድጋል ማለት ነው። ነገር ግን ሁለቱ አንድ ላይ ከሆኑ ይሄ ልጅ የእናትና የአባትን ፍቅር ይዞ ያድጋል ማለት ነው። እና እንደ ድሮ አይደለም፣ ፍቅር ቀዝቅዟል። አሁን በስም ብቻ ሆኗል። ወይም ደግሞ በፊልም በድራማ እንደምናየው በአይን ብቻ ማየት እና በጆሮ መስማት ነው በብዛት ማለት ነው። ምክንያቱም ብዙዎች እኔ ባለፈው ማለት ነው ዘንድሮ የተፋቱት ፍቺ የፈጸሙት ባለትዳሮች ብሎ ኢቲቪ ነው ምን ላይ ነው አይቼ ማለት ነው። በጣም ነው የገረመኝ ማለት ነው። እኔ እስከዛ ድረስ እንደዛ አይነት ነገር ዘንድሮ የተፋቱት ወይም ደግሞ በዘንድሮ ዓመት የተፋቱት ባለትዳር የሚባል ነገር ሰምቼ አላውቅም እና ገረመኝ። እና ጊዜውንም ሰዓቱን ነገሩ ጊዜ እንላለን፣ ጊዜ ምንም አላደረገም፣ እኛው ራሳችንን ማለት ነው። ውድ ቤተሰብ እና ወሬ ቪዲዮ ረዘመ። መልካም ቆይታ ይሁንላችሁ።